ሰላም ሰላም፣ ውድና የተወደዳችሁ የሳምሪቱ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደምትሆኑ አምናለሁ። ሰላማችሁ ይብዛልን እያልን ዛሬም እንግዲህ በተወዳጇ በጽናት ድራማ ተመልሰን ወደ እናንተ መጥተናል። እንግዲህ የባለፈው ክፍል ምን ላይ እንዳቆመ ታስታውሱ ከሆነ እንግዲህ ኪራ ለጽናት የታገቢኛለሽ ጥያቄ ሲጠይቃት ጽናትም እንግዲህ በድንጋጤ ድንብርብሯ በመውጣቱ እኔማ ከዚህ ቤት ማምለጥ ነው ያለብኝ እንጂ እሱንማ የእሱን ፍቅር ተቀብዬ ሁሌ ሰራተኛ ሁኜ አልኖርም። ዛሬ እንዲህ አድርጓሽ በትቶ ቢያገባኝ ነገ ሰራተኛ ነሽ ማለቱ አይቀርም፣ እዚህ ቤት ማምለጥ አለብኝ ብላ እንግዲህ እንዳያቸዋት በጨለማ ጓዟን ጠቅልላ ስትወጣ ነበር ያየናተኝ። እስኪ ዛሬስ ምን አዲስ ነገር አለ? ጽናትዬስ መጣች ወይስ ቀረች የሚለውን አብረን የምናየው ይሆናል። ውድ ቤተሰቦቼ እስከ መጨረሻው እንድታዩልኝ በትህትና እጠይቃለሁ። እንግዲህ ዛሬ እንዳየነው ከሆነ ጽናትም አጋጣሚ ለአባቷ ደውላ አባዬ ብር ይኖርሃል ወይ ትንሽ ብር ትለዋለች። አዎ አለኝ ይላታል። እንግዲህ እስካላስቸገርኩ ነገ በበቀለ በኩል ትንሽ ብር እንድትልክልኝ እያለች ስልክ ስታወራ ነበረ። እንግዲህ በሌላ በኩልም ኪራም ብቻውን ቁጭ ብሎ ወይ ጽናት ተቃራኒ ሰው ሆንሽብኝ እኮ ያን ያህል ስንጣላ ስንጨቃጨቅ ትተሽኝ ያለድሽውን አሁን እንዴ ስንዋደድ ትተሽኝ ትሄጃለሽ? ምን ነው ልቤን ሰብረሽ ዋድሽ? ምንስ አስጨከነሽ? እያለ እንግዲህ ያለፈውን ታሪክ ብቻውን እያነሳ ሲጸጸት አይተናል። እንግዲህ ጽናትዬም ቤት ፍለጋ ማደሪያ ፍለጋ ነው የሄደች። እንግዲህ ሄደችበት ማደሪያ ፍለጋ ቆንጅዬ የምታምር ልጅ ሰኑ የምትባል ልጅ አገኘች። እንግዲህ እንደ ደላላ ሆና ቤት ልታከራያት ነው። ቤቱን አየች። ይሄ ነው ቤቱ ትላታለች። ወይ ይሄማ በጣም ውድ ነው ትላታለች ጽናት። አዎ እንግዲህ ምን ታደርጊዋለሽ? የሀገሩ የጊዜው ሁኔታ ነው፣ ሁሉ ነገር ውድ ነው። ይሄ ነው ያለው ቤት ትላታለች። እኔማ ከዚህ በጽናትም በሁሉም ነገር እዚህ ያነሰ ቤት መከራየት ነበር የምፈልግ ትላታለች። እንደዛ እያለች እያወራች ለሀገሩ አዲስ ነሽ እንዴ ትላታለች። አይ ለሀገሩ እንኳን አዲስ አይደለሁም፣ ሰው ቤት ስሰራ ነበረ፣ ግን ሰዎቹ ጋር ተጣልቼ አሁን ወጥቼ መጥቼ ነው ትላታለች። ሲያዩሽ ግን አትመስይም ትላታለች። አይ ማን እንደምታዩ ይኖራል ብለሽ ነው እያለች ትመልስላታለች። ከዛ በኋላ እሷም እሺ በቃ ለማንኛውም እንግዲህ እዚህ ልደር ብላ የያዘቻትን ከቦርሷ አውጥታ 50 ብር እንቺ ትላታለች። አሀ ቀብድ መሆኑ ነው ትላታለች። አይ ቀብድ አይደለም ግን እንግዲህ ይቺ አቅሜ ስለማይችል ያለችኝን ነው የሰጠሁሽ ትላታለች። ከዛ ልጅቷም ሰኒም ብድግ አድርጋ አሀ ግን እዚህ ላይ አሁን እንዲህ ብለሽ ታድሪያለሽ ትላታለች። አይ እዚህ ማደር እችላለሁ፣ ውጭ ላይ አድሬ ሰካራም መጣብኝ እያልኩ ስባትት ከማድር እዚች ብተኛ ይሻለኛል፣ እዚህ ሻርፔንም ቢሆን አንጽፌ እተኛለሁ ትላታለች። አይ እዚህ ላይማ ሻርፕ አንጥፈሽማ ሰራሚት ላይ መተኛት የለብሽም፣ ለዛሬው ከኔ ጋር ሄደን እናድራለን ትላታለች። ከዛ እሷም ጽናትም በመደንገጥ አይ ካላስቸገርኩሽማ እሺ ብላ ወደ ቤት ይዛ ትሄዳለች። እንግዲህ ቤት ይዛ ሄዳ ፍርናሽ ምናምን ትሰጣታለች። ከዛ በኋላ በሌላ በኩል እንግዲህ ጽናት ማነው ኪራ ሳሎን ላይ ብቻውን ቁጭ ብሎ ሳለ ገደም እንዳለ ኪራ ማነው ናሆሜ ይመጣል። ናሆሜ ይመጣል። አይ ኪራ ኪራ ይለዋል። አሁንም አይሰማውም። ኪራ በሀሳብ ተጸልጧል ማለት ነው። ኪራ ኪራ ይለዋል። አቤት ብሎ ቀና ሲል ናሆሜ ነው። እንዴ አንተ አሁንም ከዛ mood ነህ እንዴ? አረ እንደው ምን መስላል? እባክህን ነቃ ነቃ በል እንዴ አፈር አይንካኝ ስትል የነበረው ልጅ ምን ማለት ነው እንደዚህ የምትሆነው? ትለዋለች ይለዋል። አንተ እባክህ ቤቱ ሁሉ አስጠላኝ ምናምን እያለ ያወራዋል። በቃ እንግዲህ ተዋት፣ አሁንም መዘሙር ላይ ነው እርሳት፣ እሷም የራሷን ህይወት ትኖርበት። አንዴ ወጥታ ሄዳለች፣ አንተም የራስህን ህይወት ኑር፣ በቃ ልቀቃት ልጅቷን ይለዋል። እንዴ ናሁም ትወደኛለህ እንዴት ነው እሷን አልቦ ጽናትን አልቦ እንዴት ነው የምኖር ይላል ኪራ። ከዛ ናሁም ትወደኛለህ ይለዋል። አዎ እንዴ እወድሃለሁ እንጂ እንዲህ ስትሆንማ ማየት አልፈልግም እያለ ሲለው በቃ የምትወደኝ ከሆነ ጽናት ካለችበት ፈልገህ አምጣልኝ ይለዋለኝ። ከዛ በኋላ እሺ አሁን አንተ ጽናትን ለማግኘት እንደዚህ ሁነህ አይደለም፣ ራስህን ጠብቀህ ውብ ሁነህ መገኘት ነው ያለብህ። እንደዚህ ብለህ ብታገኝ ጽናትስ ትቀበልህ ይመስላል እንዴ እያለ እያወራሩ እሺ በቃ አሁን ለማንኛውም ተረስ ሻወር ግባ ይለዋል። ከዛ በሌላ በኩል ደግሞ እንግዲህ ጽናትና ሰኑ ቁጭ ብለው እንግዲህ የሆድ ሆዳቸውን እያወሩ ነው። እንዴትስ ወጣሽ? ብርስ እንዴት ሳትቀበይ ወጣሽ? እያለች ትጠይቃታለች። እንግዲህ እንደዚህ ብዬ ሰዎች ጋር ተጣልቼ ነው ትላታለች። እሺ የፍርናሽ ከሰጠቻት ወዲያ ቁጭ ብለው እሺ ማነው ስምሽ ትላታለች። ጽናት ወይ የሚያምር ስም አለሽ እያለች እየጠየቀቻት ከዛ በኋላ በቃ አይዞሽ እንግዲህ ተስፋ አትቁረጭ፣ ተስፋ መቁረጥ የለብሽም። እኔ ታውቂያለሽ ከእህቴ ጋር ነው ያደግኩ፣ እናት አባት የለንም። እህቴም አጋጣሚ ባሏ ይሞትባታል። ባሏ ሲሞት ልጅ አልወለድሽም ብለው አማቶቿ ንብረቷንም ምኗንም ቤቷንም ነጥቀው ይሰጥ አባረሯትኝ እና እኔም አንቺም ጠንካራ ሁኝ፣ ከዚህ በላይ ጠንካራ ሆነሽ መኖር ነው ያለብሽ እና እኔም ከእህቴ ጋር ኖርኩኝ። እንግዲህ እሷ ጠንካራ ሆና እኔም እንደዚህ አይነት ቤት ሰርታ እያኖረች ነው እያለች ብቻ ብዙ ነገር ትነግራታለች። ከዛ በኋላ ጽናትም አይ እኔ እኮ እንዳንቺ ፊት ጠንካራ አይደለሁም እያለች አንዴ ተስፋ መቁረጥ የለብሽም እያለቻት እያወራርሳል። ግን እግዚአብሔር ይስጥሽ እዚህ ላይ ለጎኔ ማሳረፊያ ሰተሽኛል፣ በጣም ነው የማመሰግን እያለች ሰኑን ትላታለች ጽናት ማለት ነው። አይ ምስጋናዋን አታብዥብኝ ትላለች። ከዛ ጽናት ብድግ ታረግና ውይ ምን ታውቂያለሽ አባቴ ምን ይል ነበረ፣ ደጋግ ሰዎች ምስጋና አይወዱም ይለኝ ነበረ ትላታለች። ከዛ ሰኑን ብድግ አድርጋ አይ አባትሽ በጣም አዋቂ ናቸው። አዎ አሁን ላይ እኮ ሰው ለራሱ ማለት ለገንዘብ ብሎ ነው እንጂ ለህሌ ነው ብሎ አይደለም ካለው ላይ የሚያካፍል። እኔ ብር አጥቼ አይደለም ብቻዬን ስለሆንኩ ነው ላከራየሽ የፈለግኩ እያለ የአንዳንድ ነገሮች እያወራሩ ሲሉ በቃ እረፊ ደክሞሻለኝ ብላ ትሄዳለች። ከዛ በኋላ ጽናትም ብድግ ትልና ወይ ኪራ አንተን ለመራቅ የማልሆነው የለኝም፣ ግን እንዴት ሆነ ይሆን ደግሞ ከአባቴ አላደርስም፣ አሁን አባቴን የመጦሬ ጊዜ ነው እያለች ብቻዋን ታወራለች። ከዛ በሌላ በኩልም ኪራ ናሁሜ ተረስ በቃ አሁን ለባብስና ጽድት በልና እንውጣ ብለው ወጥተው የት ነው የሄዱ? Real estate ቤት ለመግዛት ነው የሄዱት። ከዛ ከሄዱ በኋላ እንግዲህ ቤቱ እንዴት እንደሚገዛ እንዴት እንደሚሆን እያወራሩ ሳለ ከዛ ናሆሜን ብድግ አደረገን። አይ ኮተት ብለሽ ቀስ ብለሽ ገብተሽ እንደ ንግስት ትሆኝ እያለ ናሆሜም ኪራም ፍግግ እያለ እየሳቁ ብቻ እንግዲህ ስለ ቤቱ አገዛዝ እንዴት እንደሚከፈል ምናምን ጠያየቁ። ከዛ ኪራ ብድግ አደረገና በቃ አሁን የሚከፈለው ልክፈልና መሄድ አለብን፣ ማታ በጣም ኃይለኛ ግብዣ አለብን እያለ real estate ለሚገዛው ሰውዬ ለሚሸጠው ሰውዬ ያናግረዋል። ከዛ እንደዛ እያሉ ያም ሰውዬ እሺ ቤቱን ላሳያችሁ ብሎ እያሳያቸው ሳለ ከዛ በሌላ በኩል ደግሞ ጽናትና ሰኑ ያወራሉ። እንዴት ነው እንዴትስ ወጣሽ? እንዴት ለምንስ ብርሽን ሳትቀበይ ወጣሽ? ከዛ ከምትሰሪበት ቤት በምንስ ተጣላላችሁ ምናምን ትላታለች። ከዛ በዛ በኩል መሀል ላይ ምግብ ይዛላት ትመጣለች። ልክ ምግቡን ይዛላት ስትመጣ ሰኑ ጽናት ብድግ አድርጋ ውይ ደላሎቹ ጋር እኮ አልሄድኩም ምናልባት ኪራን ያገኘሁት እንደው ብዬ ትላታለች። እንዴ አንቺ ኪራ ኪራ ትያለሽ ግን እንዴት ነው አሰሪዎችሽ ጋር ኪራ ማለት ማን ነው ትላታለች። ኪራ ማለት አሰሪዬ ነው ትላታለች። እና እንዴት ተጣላችሁ ትላታለች። አይ የተጣላንበት ምክንያትማ እንግዲህ አብሮ አደጉ ጓደኛው ከውጭ እርጉዝ ነኝ ብላ መጣ እንግዲህ በዛ ምክንያት ነው የተጣላን እያለች ትነግራታለች። ግን ሳይሽ ትወጂዋለሽ ትላታለች። አይ ፍቅር ሳይሆን አዎ እወደዋለሁ ትላታለች። አንዳንዶች ሰራተኞች እኮ አሰሪዎቻቸውን ባባ ማማ ማንት እያሉ ነው እንጂ የሚጠሩ እንደዚህ ኪራ ኪራይ ምናምን እያሉ አይጠሩም እያሉ እያወራሩ ሳለ እንግዲህ በሌላ በኩልም ኪራ ብድግ ብሎ ከሀና ቤት ይሄዳል። ከሀና ቤት ሄዶ ውይ ኪራ ጽናት አልመጣችም እንዴ? መጥቼ በር ሳንኳኳ እኮ የሚከፍት የለም ምናምን እያለች ትላለች። አይ ቀረች እኮ ምናምን እያለች እንግዲህ አታስታውሽኝ ይላታል። አይ እኔ ባላስታውስህ አንተ ማስታወስህ አይቀርም ትለዋለች። ውይ አሁንም እሷ ላይ ነህ እዚህ ላይ ነሽ እሷ ላይ ትቆያለሽ መሰል ብሎ ትቷት ይሄዳለኝ። አንተ ፍቅር አያል ነው እያለችው ሳለ ብድግ ብሎ ትቷት ሲሄድ ኪራ ኪራ አሁንም ሄደህ እንግዲህ ስልክ ለመቀጥቀጥ ነው እያለች ብቻን ታወራለች። ከዛ በሌላ በኩል እንግዲህ ኪራ እና ናሁም ከቤት ቁጭ ብለው ኪራ ናሁም ይመጣና አሁንም እንደ ኪራ እንደተኛ ነው ቀስቅሷት፣ አንተ ተረስ ምን መስላል ቤቱ ምን መስላል ወይ ምናምን እያለ ብቻ ብዙ ነገር እያወራራ ስል ተርሳውን ታጠብና እንሂድ እንውጣ ይለዋለኝ። ከዛ በኋላ ኪራም ናሁሜን ቁጭ ብሎ ወይ ቤቱ ምን መስሏል ምናምን እቃው እያለ ብቻ ያወራራል ስለ ቤቱ ጉዳይ እና ሰራተኛ እንደሚያመጣ ይነግረዋል። እኔ ሰራተኛ ከጽናት ውጭ ማንንም አልፈልግም፣ ጽናትና አልሆነ ብቻዬን መቀመጥ አልፈልግም ምናምን እያለ ብቻ ኪራም ስለ ጽናት ነው የሚያወራ። ከዛ ብድግ አድርጎ በቃ ቤቱ በጣም ዝብርቅርቅ ወጥቷል፣ አፈር ሆኗል። አሁን ታውቃለህ እኔ ኩሽና ገብቼ እቃውን መጥበሻው ምናምኑን አዝረክርከኸዋለኝ እያለ ኪራን ይለዋለኝ። እሺ አሁን ተነስ ታጠብ፣ ፊት ምን መሰለ ጉም መስልሃል እያለ ከዛ በኋላ ኪራም ገብቶ ከተጣጠበ በኋላ በቃ ዛሬ የሚያምር ቁርስ ሰርቼልሃለሁ እያለ አዝዤልሃለሁ ወተን መብላት አለብን እያለ ኪራን ይዞት ይወጣል። በሌላ በኩል ደግሞ ከዛ መሀል ላይ ጽናት ስልክ ይጠራል። የጽናት ስልክ ሲጠራ ጽናት እንደተኛች ናት። ሰናይት መታ ታነሳዋለች። የደወለችላት ሀና ናት። ከዛ ማነች ትላታለች። አይ አንቺ ማነች ትላታለች። እኔማ ሀና እባላለሁ የጽናት ጎረቤት ነኝ፣ ጽናትን ማግኘት ትችላለሁ እያለች ታወራታለች። አይ ጽናት ተኝታለች እያለች ከዛ በኋላ እንግዲህ ሰናይትና ሀና በጣም ብዙ ነገሮችን አውርተዋለኝ። እንግዲህ እንዴት እንደሚያገናኟቸው ብቻ ብዙ ነገር አውርተዋል። ከዛ በኋላ በቃ እንግዲህ አንቺ ነይ ትላታለች። ከዛ ለጽናት ሳትነግራት ሀና ማናት ሰናይት ከሀና ቤት ትሄዳለች። እንግዲህ ሀና እና ሰናይት ናሁሚ ሆነው ተሰብስበው እንዴት እንደሚያገናኟቸው እንዴት እንደሚያገናኙ እንዳለባቸው የሆነ መላ መልምለው ከዛ በኋላ በመቀጠል አጋጣሚ ጽናት ብቻዋን ቁጭ እንዳለች ስልኳ ይጮሃል። ስልኳ ሲጮህ ምንድን ነው ትላለች። አይ ናሁ ናሞታል ይሏታል። ከዛ በኋላ አጋጣሚ ሰናይት ትመጣለች። ምንድን ነው ምንድን ነው ትላታለች። ናሁኒ ደብድበውታለኝ ምናምን እሱ ታሟል ሰው ጋር ተጣልቶ ምናምን ብለውኝ ነው አሁን መሄድ አለብኝ ትላታለች። ከዛ በኋላ በቃ አብሬሽ እሄዳለሁ ትላታለች። ከዛ ሰናይትና ጽናት ከማን ቤት ይመጣሉ? ከሀና ቤት መጡ። ከዛ ኪራ ተኝቷል። አሁንም ናሁ ይመጣና ኪራ ኪራ ይለዋል። ኪራ ባቶ ብድግ ብሎ ይነሳል። አንተ ምን ሆነህ ነው? ምንድን ነው ይለዋል። አይ ደህና ነኝ፣ አንተ ተረጋጋ፣ ደህና ነኝ ይለዋል። ምንድን ነው ጽናት ምን ሆነች? ጽናት ምን ሆነች ይላታል። ጽናትማ አዲስ ቤት ገብታ ነበር፣ እንደምታውቀው አዲስ ቤት ገብታ ነበር። ነገር ግን አሰሪዎቿ ደብድበዋት ይለዋል። ከዛ ኪራ ለእውነቱ በጣም ደነገጠ። ደንግጦ ብድግ ብሎ ተረጋጋ፣ አንተ ልብስ ልበስ ምናምን ይለዋል አሁን ማለት ነው። ከዛ በኋላ እሺ ብሎ የልብሱን ከለባበሰ በኋላ ከማን ቤት ነው የሄዱት? ከነ ሀና ቤት። ከሀና ቤት ሲሄዱ እንግዲህ ጽናት ቁጭ ብላለች። እንዴ ደህና ነሽ? ደህና ነሽ? አንቺስ ደህና ነሽ? ደህና ነኝ። እንዴ እኔ እኮ የመጣው ከሰው ጋር ተጣልተሃል ተብሎ ነው። እንዴ አንቺም እኮ ሰዎች ደብድበውሻል ተብሎ ነው። ምንድን ነው ይላታል። እንዴ ማን ይሄን ነገር ያለው? እንዴ አንቺ ምንድን ነው ትላታለች። አይ አንተና አንቺና እሱ እንድትገናኙ ብለን እኛ ነን ይሄን ነገር የሰራነው ትላታለች ሀና። ለምን እንደዛ አደረግሽ ምናምን እያለች ጽናትም እዛ ኪራም በጣም ተናደደ። ለምን ይሄን ነገር ከዛ ብድግ አድርጎ ሰናይትን አንቺ ማነሽ ይላታል። አይ እኔማ የጽናት ጓደኛ ነኝ ትለዋለች። አሀ አንቺ ነሽ እንደዛ አድርገሽ እኔን ለማግኘት ይህ ሁሉ ቀመር የቀመርሽው ብሎ ከጽናት ላይ ይጮህባታል። እንዴ አንተን ለማግኘት ነው እኔ ጽናት እንደዚህ የማደርገው? እኔ በፍጹም እንደዚህ አላደረግኩም ትለዋለች። ከዛ ሀንቹን ለምን አንቺ እንደዚህ አደረግሽ ይላታል። አይ እኔን ለቀቅ አድርጉኝ ከራሴ ከኔ ላይ ውረዱና እራሳችሁ ሁለታችሁ እሱ ጨርሱት ትላለች። ከዛ በጣም ይጨቃጨቃሉ። ከዛ ሰኔት እንዲ ኧረ ምንድን ነው እንደዚህ የምትጨቃጨቁት ምናምን ይላል ትላለች። ከዛ ሀናም ብድግ አድርጋ ይለይላቸው ትላታለች። ከዛ በመሀል በጣም እየተጨቃጨቁ ሲሉ ኪራም ወጥቶ ይመጣለኝ። ከዛ ሀና ብድግ አድርጋ ለናሆም ትደውልና አበባውን እንዳታመጠው ሁሉም ነገር እንደጠበቅኩ አይደለም ተበለሻሽቷል፣ በቃ እንዳታከስር ሁለተኛ ትለዋለች። ከዛ በመቀጠል እንግዲህ ናሆምና ኪራ ወደ ቤታቸው መጥተው አንተ ምንድን ነው እንደዚህ የሚያደርግህ? ለምንድን ነው እንደምትሆን ይለዋል። እንዴት እንደዚህ እንደዚህ ትለኛለች?
ለምን እንደዚህ ብላ ልቤን ሰብረው ከሄደች ወዳ እንዴት ነው ልቤን ሰብረው ሄዳ እንደገና ልብ የወጣ ሰው ማስገባት ደግሞ ከእሷ ብሶ እንዴት ትላለች ምናምን እያለ ይጮሃል። ኪራ እንደዚህ ስትሆን አይቼ አላውቅም። ለምንድን ነው ተረጋጋ። ታውቃለህ ኪራ ታሟለኝ ስላት እኮ እንዴት ብላ እንደመጣች እንዴት እንደምትወድ እያለ ቢነግረውም አልሰማም። እንግዲህ ተኝ እባክህ አታድርቀኝ፣ እኔ ለማድረቅ ነው እንዲህ የመጣ ሂድና ሀና ቡና እያፈላች ነው እዛ ሆናችሁ እሙኝ እያለ ኪራም እየተበሳጨ እንዴ ብርቅዬ ኢትዮጵያዊ በገንዛ እጁ እሙኝ እሙኝ ይላል እያለ ሀኔን ለማቃጠል ነው አድራለሁ እያልክ እያለ ኪራም እንግዲህ በጣም እየተናደደ እየተበሰጫጨ ነው። እንግዲህ ድራማው ያለቀ። በእውነቱ የኪራና የጽናት ነገር በጣም suspense የሚያደርግ ነገር ነው። እንግዲህ መጨረሻው ምን እንደሚሆን በቀጣይ ቪዲዮ የምናየው ይሆናል። ውድ ቤተሰቦቼ ለነበረን ቆይታ እጅግ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ እያልኩ እዚህ ላይ እሰናበታችኋለሁ። መልካም ጊዜ።